የገንዘብ ሚኒስትሩ አቶ አህመድ ሺዴ የሪፎርም ቀን የሆነውን ጳጉሜ 2ን አስመልክተው መልእክታቸውን አስተላልፈዋል። መልእክታቸውን እንደሚከተለው እንካችሁ እንላችኋለን። ሀገራችን ኢትዮጵያ ከ6 ዓመት በፊት ያካሄደችውን የፖለቲካ አመራር ለውጥ ተከትሎ ሰፋፊ እንዲሁም ተከታታይነት ያላቸው ሪፎርም ማካሄዷ የሚታወቅ ነው። ኢኮኖሚውም በዚሁ አግባብ ተከታታይነት ያላቸውን ሪፎርሞችን ሲያካሂድ ቆይቷል። እንደሚታወቀው ኢትዮጵያ ከለውጡ አስቀድሞ ኢኮኖሚዋ በከፍተኛ ዕዳ ውስጥ የተዘፈቀ ነበር። በመሆኑም ኢኮኖሚው በዋጋ ግሽበት፣ በገቢ ማነስ እንዲሁም የግሉ ዘርፍ ደካማ አፈጻጸም እያሳየ ተፈላጊው እድገት እንዳይመዘገብ ጋሬጣ ከመሆኑም ባሻገር መንግስት መደበኛ ወጪዎችን ለመሸፈን እንዲቸገርም ጭምር አድርጎታል። ከለውጡ ማግስት አንስቶ ከዚህ ዘመን የተሻገረ የዕዳ ጫና ለመላቀቅ አዲስ ማሻሻያ ተግባራዊ መደረግ ጀምሯል። የሀገራችን ኢኮኖሚ ከያዘው ማነቆ ለማላቀቅ ተግባራዊ የተደረገ ማሻሻያ ከኢኮኖሚው ሊገኝ የሚገባውን ሀገራዊ አቅም ይበልጥ ለማሳደግ እንዲያግዝ ተደርጎ የተቀረጸ ነው። በኢኮኖሚው ላይ የተደረገው ማሻሻያም ቀድሞ የመንግስት ልማት ድርጅቶችን ወደ ግል ማዘዋወር እንዲሁም ተወዳዳሪነታቸውን በማሳደግ ጀምሮ ሀገር በቀሉን የኢኮኖሚ ሪፎርም ተግባራዊ እንዲደረግ ያስቻለ ነበር። ኢትዮጵያ በሁለት ዙር የተገበረችው ሀገር በቀል የኢኮኖሚ ሪፎርም ባለፉት ዓመታት ከፍተኛ ውጤቶችን ማስመዝገብ የቻለችበት ነው። ይህም ሪፎርም የተካሄደው ሀገራዊና ዓለም አቀፍ ጫናዎች ባሉበት በመሆኑ የተመዘገበው ውጤት በተደራራቢ ፈተናዎች ውስጥ እንዲያልፍና ከፍተኛ ግምት እንዲሰጠው አድርጓል። ኢትዮጵያ ቀዳሚውን የሀገር በቀል ሪፎርም ስታካሂድ ዓለም በኮቪድ-19 ወረርሽኝ የተፈተነችበት ጊዜ ነበር። ከጥቂት ቆይታ በኋላ ደግሞ የአፍሪካ ቀንድ በአንበጣ መንጋ የተመታበትን ክስተት ለመጋፈጥ የተገደድንበት ሁኔታ ተፈጥሯል። ሀገራችን ሀገር በቀል ሪፎርሙን መተግበር በጀመረችበት ወቅት የዓለምን ኢኮኖሚ ያናጋው የዩክሬን ሩሲያ ጦርነት እንዲሁም የሀገር ውስጥ ጦርነት ቢከተልም በተደረገው ለውጥ እነዚህ ፈታኝ አጋጣሚዎች የተፈጠሩትን ጫና በመቋቋም ለመሻገር ችሏል። ሀገራችን የኢኮኖሚ ሪፎርም ተግባራዊ በማድረጓ በሀገር ውስጥ ምርት በከፍተኛ መጠን ኢኮኖሚያዊ እምርታ አሳይቷል። የኢትዮጵያ የሀገር ውስጥ ምርት ያሳየው እድገት ከለውጡ በፊት ከነበረው አሃዝ በእጥፍ የሚበልጥ ነው። ሪፎርሙ የሀገር ውስጥ ምርትን በእጥፍ እንዲያድግ ከማገዝ ጎን ለጎን የግሉን ዘርፍ ቀድሞ ከነበረው ሚናው ከፍ እንዲል አስችሏል። ከዚህም አንጻር ሊጠቀስ የሚችለው በግሉ ዘርፍ ለባንኮች የሚሰጠው ብድር በከፍተኛ መጠን መጨመሩ ነው። በኢትዮጵያ ከለውጡ በፊት በነበሩት ጊዜያት የግሉ ዘርፍ ከኢትዮጵያ ንግድ ባንክ ያገኝ የነበረው ብድር 20% ብቻ የነበረ ቢሆንም ከለውጡ በኋላ ግን የብድር መጠኑ 80%ም ደርሷል። እድገቱ በግሉ ዘርፍ ሳይወሰን በሌሎች ዘርፎች ላይ መታየት መቻሉ በጥንካሬ የሚነሳ ነው። በግብርና፣ በኢንዱስትሪ፣ በቱሪዝምና በማዕድን ዘርፎች ከፍተኛ ለውጥ የተመዘገበው ከሪፎርሙ በኋላ ነው። ከሀገር በቀል ሪፎርም አስቀድሞ የተጀመረው የመንግስት የልማት ድርጅቶችን ወደ ግል የማዞር እንቅስቃሴ ፍሬ በማፍራት በሀገር በቀል የኢኮኖሚ ሪፎርም ማዕቀፍ ስር እንደ ሌሎቹ ዘርፎች ሁሉ ከፍተኛ እድገት አስመዝግቦበታል። የመንግስት የልማት ድርጅቶች በኢኮኖሚ ውስጥ ያላቸውን ሚናና እድገት ከፍተኛ ለውጥ ለማምጣታቸው ያስመዘገቡት ከፍተኛ የትርፍ መጠን እንደ ማሳያ ሊቀርብም ይችላል። ከሪፎርሙ ትግበራ በኋላ ኢትዮጵያ በቴሌኮም ዘርፍ ሽያጭ ብቻ ወደ 1 ቢሊዮን ዶላር ገደማ ማግኘት ችላለች። በሀገራዊ ሪፎርሙ ከተመዘገበው እድገት በተጨማሪ ኢትዮጵያ በዕዳ ሽግሽግ ረገድ ረጅም ርቀት ተራምዳለች። ክቡር ጠቅላይ ሚኒስትር አብይ አህመድ የመጀመሪያውን የቻይና ጉዞ ካደረጉበት ጊዜ ጀምሮ ከቻይና፣ ከተባበሩት አረብ ኤሚሬትስና ከሳውዲ አረቢያ ጋር ያደረጉት ዲፕሎማሲያዊ ግንኙነቶች የብድር ሽግሽግ ተደርጎ ለኢኮኖሚው እፎይታ የሚሰጡ ውሳኔዎች እንዲተላለፉ አድርጓል። የኢትዮጵያ ኢኮኖሚ ያለፉትን ዓመታት በከፍተኛ ጫና ውስጥ በማለፍ ያስመዘገበው የሀገር በቀል ኢኮኖሚ ሪፎርም መቋጫ የነበረው ምዕራፍ ባለፈው ወር ተግባራዊ የተደረገ ነው። በሐምሌ ወር ተግባራዊ የተደረገው የተሟላ የኢኮኖሚ ማሻሻያ ምዕራፍ ቀድሞ በዲፕሎማሲያዊ የታጀበውን የዕዳ ሽግሽግ ይበልጥ ውጤት እንዲመዘገብበት አድርጓል። በዚህ የተሟላ የኢኮኖሚ ማሻሻያ ምዕራፍ ለኢኮኖሚው ታሪካዊ ሊባል የሚችል የውጭ ምንዛሪ ተመንን ለገበያው የመተውና የገንዘብ ፖሊሲውን ዘመናዊ ለማድረግ የሚያስችሉ ውሳኔዎች ተላልፈዋል። ይህ ውሳኔ ኢትዮጵያ በታሪኳ ከፍተኛ የተባለውን የውጭ ምንዛሪ የልማት ፋይናንስ ያገኘችበት ነው። ሀገራችን ባሳለፈችው በዚህ ውሳኔ በአጠቃላይ 27 ቢሊዮን ዶላር በተለያየ መንገድ ታገኛለች። የሁለተኛው ዙር የሀገር በቀል ኢኮኖሚ ማሻሻያ መቋጫ የሆነው የተሟላ የኢኮኖሚ ማሻሻያ ተግባራዊ የተደረገው ከአንደኛው ዙር ሪፎርም በተሻለ መረጋጋት ውስጥ በመሆኑ፣ በኢኮኖሚ ዘርፍ የተላለፈው ውሳኔ ቀድሞ የነበረውን ዕዳ ማቃለል ብቻ ሳይሆን ሊመጣ የሚችለውን አደጋ ጭምር የሚቀንስ እንደሚሆን ታምኖበታል። ይህም መንግስት ቅድመ ዝግጅቶችን ሲያደርግ ቆይቶ አሁን ተግባራዊ እያደረገው ይገኛል። ለመላው ኢትዮጵያውያንና በውጭም ለሚኖሩ ትውልደ ኢትዮጵያውያን መልካም አዲስ ዓመት ይሁንላችሁ። የገንዘብ ሚኒስቴር።